ጽናት ድራማ ዛሬ እንግዲህ ቅዱስ ደውሎ ለፂ እኔና ኪራ ልንመጣ ነው ብሏታል ማለት ነው። በጣም ነው ደስ ያላት፣ በጣም ነው የፈነጠዘችው። እኔና ኪራ ልንመጣ ነው ከማለቱ በፊት ግን ቤቱን ጥሎ ወደ ገጠር ሊጠፋ ነው ነው ያላትኝና ወዴት ነው የሚጠፋው? ወደ ገጠር ስትል ትዝ ሲላት እንዴ ወደ እኔ አለች ማለት ነው። እና ደስ አላት ጽዬ በጣም ደስ ብሏታል። እና ቅዱሴም አብሮት እንደሚሄድ ነግሯታልና ሶፋ እያስተካከሉ ሶፋ እያሳመሩ ብዙ ነገር እያደረገች ነበረ። ሶፋዋን እያራገፈች እያጸዳዳች ጽዬ በጣም ደስ ብሏት አባቷን አቅፋ አባዬ ደስ ብሎኛል ምናምን ብላ በጣም ደስታ ላይ ነች ማለት ነው። ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላማችሁ ይብዛልኝ። ዛሬ እንግዲህ ተወዳጁን ጽናት ድራማ ይዤላችሁ መጥቻለሁ ማለት ነው። እና ጽ እንግዲህ በጣም ተደስታለች። ምንም እንኳን የሚያስከፋ ብዙ ነገሮች ቢኖሩም የእሷ የደስታ ምንጯ ግን ኪራ ስለሆነ ምን ይዤልሽ ልምጣ ይላታል ማለት ነው። ቅዱሴ አንደኛ ኪራን፣ ሁለተኛ ኪራን፣ ሶስተኛ ኪራን ትለዋለች ማለት ነው። እንደዛ ከሆነ በቃ እኔ ልቅር ይላታል ማለት ነው። አይ እንደዛማ አይደለም ናና በዛውም ሀገራችን ትጎበኘዋለህ ብለው ሄዷል ማለት ነው። አብረው ሄደዋልኝ። በጣም ዘለለች፣ ተደሰተች። በቃ በጣም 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 ነው ደስ ያላትኝ። ስቃ ተደስታ በጣም ነው ደስ ያላትና ኪራ ደግሞ ለጺሞ ይላታል እንግዲህ ኒናየን ለኒና እንግዲህ ልብሴን አስተካክይ፣ ልብሴን አዘጋጂ በማለት እሱ ነግሯታል። እሷም እንዴ ባለፈው ስትሄድ ትዕዛዝ ያደራማት አደራችሁን ድርድር አድርጋችሁ ሄዳችሁ ደግሞ አሁንም ስትል ማለት የቱ ባለፈው ይላታል ማለት ነው። ደንግጦ በጣም ይቅርታ ይቅርታ ትለዋለች። ያው ረስቷል። በጣም ደስ የሚለው part ግን ምንድን ነው እንግዲህ ባለፈው የሄደውን አሁን ላይ ደግሞ ገጠርን አይቶ ይህን ቦታ ግን አውቀዋለሁ ከዚህ በፊት አውቀዋለሁ ብሏልና እንግዲህ ጽናትም ወደዛ ወደ ገጠር የሄደችው በቶሎ የማስታወስ ችሎታው እንዲመለስለት ነው። ማለት በቃ ማስታወስ አልቻለም። እንግዲህ ጽናት ታገሰች፣ ብዙ ነገር ነው የታገሰችው። By the way ባሏ ሆኖ እያለ ግን እሷ እንደገና እንደ አዲስ እንደ ሰራተኛ ነው እዛ ቤት እየሰራች የነበረችው እና ብዙ ነገር ነው እየሆነ የነበረው። ስለዛ ቶሎ ማስታወስ አለበት። ይሄን ደግሞ ገጠር ለማስታወስ ይረዳዋል ብላ ነው ወደ ገጠር የገባችው ዋናው ነገር። ሌላው የተደራረበው ነገር ግን ገጠር ሀጁ በዝቷን በዚህ part እንግዲህ ናቲ ሄዶ የናሆማን አባት ስራ አበላሽቶ መጥቷል ማለት ነው። የናሆማን ስራ አባት ስላበላሸ ናሆማ ገጠር ሄዶ ማስተካከል ይኖርበታል። ስለዛ ነው ቅዱሴ አብሮት የሄደው ከኪራ ጋር እንጂ ከቅዱሴ ይበልጥ ያው ናሆማ ለኪራ ይቀርባል እንደምናውቀው ጓደኝነቱ፣ አብሮ አደግነቱ ምኑም። ነገር ግን ኪራ ከቅዱሴ ጋር የሄደው ናሆማ መሄድ ስለማይችል ነው። ምክንያቱ ደግሞ ናሆማ አባቱ አዞታል ማለት ነው። ወደ አባቱ ስራ ሄዷል። በጣም የሚያሳዝነው ነገር ግን ናሆማ እንግዲህ ምሩዬን ትቶ መሄድ አይችልም ነበር። በተለይ በዚህ ሰዓት ምሩ አንደኛ ያው እንደምናውቀው ልብ ህመምም አለ፣ ሁለተኛ ደግሞ ነፍሰ ጡርም ናት እና ከዚህ ከዚህ አንጻር ትቶ መሄዱ ከባድ ነበረ። ግን ያው ሰኒዬን ተባበሪያት በማለት ሰኒን ትቶ ሄዷል። ሊሄድም ተዘገጃጅቷልኝ። በጣም ልብ የሚሰብረው ነገር ግን አለምዬ ነች። አለምዬ በስልክም በአካልም በምንም እያለች እችን ልጅ ለማሳበድ ነው በቃ ቆርጣ የተነሳች። እችን ልጅ ያልሆነ ነገር ውስጥ ለመክተት ቆርጣ እጇን ሰብስባ ቆርጣ የተነሳች ሴት ነው የምትመስለው ምሩን። እኔ ይቅርታ አድርጉልኝ ጠዋት ላይ በለቀኩት ቪዲዮ ራሱ የማይባል ነገር ሁላ ብያለሁ መሰለኝ፣ መሀል ላይ ደግሞ መሰለኝ ሳይሆን ብያለሁ። በጣም ስላናደደችኝ ማለት ነው አለምዬ። እና አለምዬ በጣም ነው የምታበዛው። አሁን ደግሞ አይ ለልጄ እኮ ልብስ ምናምን አድርጊለት፣ ደግሞ ቅያሬ ልብስ ሽቶ ምናምን አድርጊለት፣ አይታወቅም እንግዲህ በዛ ሂዶ ደግሞ የሚፈጠረው ትላታለች ልታስቀናት ማለት የሚሄደው ለስራ አይደል እንዴ ትላለች። ምሩዬ ደግሞ አይ ምን ነው መቀናቱ ነው ትላለች። እንዴ እንዴት ነው የማትቀናው ባሏ አይደል እንዴ? እና አለምዬ በጣም እያበዛችሁ ነው ያለችው እውነት ለመናገር እና በጣም በጣም እያበዛችሁ ትገኛለች አለምዬ። ዞሮ ዞሮ ግን ምንድነው አሁንም ቢሆን አለምዬ ይህንን ስራዋን ማቆም አለባት። ቤቷ ለብቻሽ እንዳትሄጂ ብትባል ጭራሽ ጠርታ ውጭ ላይ ወደ ላይ ወደ ታች አደረገቻት ማለት ነው ምሩዬን። እና እንግዲህ እና በጣም ነው የሚያናድደው። ኒና ደግሞ እንግዲህ ቤት ጠባቂ ተደርጋለች፣ ቤት እየጠበቀች ነው። ሰኒ ደግሞ ምሩን ጠብቂ ተብላለች። ዛሬ ሁሉም የስራ part part አለው። እንደገና ናሆማም ወደ ገጠር፣ ቅዱሴና ኪራም ወደ ገጠር፣ ኒናና ናቲ ደግሞ ቤት ጠባቂ ሆነዋልኝ። እና ጽዬ እንግዲህ በጣም በደስታ ላይ ነች ያለችው። በጣም ነው ደስ ያላት። ምክንያቱ ደግሞ እንግዲህ ያው ኪራ ስለሄደላት ነው ማለት ነው። እንግዲህ ኪራ ወደ ገጠር ከመሄዱ በፊት ናሆማ ጋር ተገናኝቶ ነበር። ለምንድነው የተገናኘው? አብረን እንሂድ ሊለው ነበረ። አይ እኔ እኮ አብሬ መሄድ አልችልም ሲለው ጊዜ አሀ ለካ አንተ ምሩን ትተህ መሄድ አትችልም ማለት ነው ይለዋል። አይ ምሩን ሳይሆን እኔም ወደ ገጠር ልሄድ ነው ይለዋል። እንዴ ታዲያ ገጠር ከሆነ አብረን እንሂዳ ሲለው አይ አንተ ሌላ ገጠር እኔ ሌላ ገጠር ነው የምንሄደው። ይሄ ናቲ ሄዶ ስራ አበላሽቶ መጣ። ስለዚህ እጄ እኔ ማስተካከል አለብኝ ይለዋል ማለት ነው። እና ከዛ ቤቱን ጥለህ እንዴት ትሄዳለህ? ቤቱን አባትህ ቤቱን እንዴት ጥሎ ይሄዳል አንተ እያለ ተብዬ ልሄድ ነው ይላል ማለት ነው። እና በጣም የገረመኝ የናሆማ አባት ነው። የናሆማ አባት ለናሆሜ ምን ብሎታል? አይ እዚህ ትምጣ ብሎታል ማለት ነው። ምሩን ጭራሽ እዛ አስቡት እንግዲህ እንኳን ቤቷ አግኝታት ዘልዝላ ነው የምትበላት ቤቷ ብታገኛት አለምዬ። በእውነት አለምዬ ምን እንደሆነች አላውቅም። ደህና ሰው ነበረች። ካስታወሳችሁ ያስተዋወቃቸው ጊዜ ራሱ በጣም በጣም ደስ የሚል ነበረ የአለምዬ ሁኔታ። አሁን ላይ ግን አለምዬ በቃ በተለይ እኮ ናሆማ ነው ያጠፋው። ናሆማ መሀን ነኝ ካለ በኋላ በቃ ተበላሸች፣ አይገልጻትም። አለምዬ ሌላ ሰው ተቀይሮ ሌላ ሰው የሆነች ነው የምትመስለው ባህሪዋ እና በጣም ነው የተቀያየረችው። እና ከዛ ምን ተፈጠረ መሰላችሁ እንግዲህ ኪራና ቅዱሴ ገጠር ገቡ። ገጠር ከገቡ በኋላ ናቲ እንግዲህ ሚስጥር አውጥቷል። ናቲ ሚስጥር ያወጣው ምንድነው? እንደተመለከትነው በባለፈው part ኒና እግሯን የተመታችው ምን ሆና ነው? ናቲ ጋር ስትቀላለድ ነው። ናቲን አክሮባት ሰርቼ ተከረባብቼ ተከርብቼ ኒናዬ ተከርብቼ ተከረባብቼ እመታለሁ አለችው። እስቲ ሞክሪ አላት። ገና ብድግ አድርጋ እግሯን እመታለሁ ስትል እንግዲህ ሶፋው ወስዶ እግሯን አላት ማለት ነው። ከዛ እግርሽ ምን ሆነሽ ነው እንዳትባል ለኪራ ደግሞ ያለ የሌለ ቀበጣጥራለች ማለት ነው። ምንድነው ያለችው ስትቀበጣጥር? አይ ሌቦች መጥተው አራት ሌቦች፣ ከዛ እኔ ደግሞ እንትኔን ይዤ መጥረጊያዬን ይዤ 300 ዲግሪ አሽከርክሬ አሽከርክሬ አክሮባት ሰርቼ ብላ ሞልታው ነበረ። ናቲ አዋርዷታል ማለት ነው በፊታቸው። አንቺ የምን አክሮባት አንቺ ከሰው ሰው ትለያለሽ ውሸት ለመዋሸት ብሎ አዋርዷታል ማለት ነው። በጣም የሚያሳዝነው ነገር። ከዛ እንደዛ ብሎ ካዋረዳት በኋላ እንግዲህ በጣም ነው የሳቁባት። ናሁማ እንደገና ደግሞ ናቲ ኪራ ሁነው ኪራ ከመሄዱ በፊት ማለት ነው። በጣም ነው የሳቁባት። በጣም በጣም ጺሞ ሲል ደግሞ ጭራሽ ጺሞ አጼ ምናምን ብሎ ጺሞ የምትለዋንም ስም ይዟንኝ እንግዲህ ጺሞ እያለ አያስቀምጣትም ማለት ነው። ቅዱስ ይሄ ናቲና እሷ እንግዲህ ቤት ጠባቂ ሊሆኑ ነው። ናቲ የቅዱሴን ቤት እንደገና ደግሞ ኒና ደግሞ የኪራን ቤት ጠባቂ ሊሆኑ ነው እንግዲህ የተሾሙት ማለት ነው። እና ደግሞ የምሩዬ ጋር ደግሞ ሰኒ አድርጎ ነው ሊሄዱ ያሰቡት። ከዛ በመቀጠል እንግዲህ ምን ተደረገ ሲባል የናሆማ አባት መጥቶ ምሩዬን አናግሯታልኝ። ከፈለግሽ እኛም ጋር መምጣት ትችያለሽ፣ ብዙ ነገር አውርቷታልኝ እና የሆነ ፈዛለች እና እንደው አሁንም መፍዘዝ ምንድነው አትፍዘዢ ያሏትኝ እና ናሆማን ደግሞ አሁንም አጠገብ የሆነ እንኳን እየናፈከኝ ነው ምናምን በላለች። ናሆማ ሄዶ ሰንዬን ለምኗታል ማለት ነው። በጭራሽ ተለይታችሁ እንዳታድሩ፣ እዚህም ካደራችሁ እዚህ ደሩ፣ እዛም ካደራችሁ እዛ አደሩ እንጂ ብቻዋን እንዳትተያት አደራ አደራ ብሏታል ማለት ነው። እና ደግሞ ነይ እንሂድና ቤት መድኃኒቷን ምናምን ላሳይሽ እንድትሰጫት ብሎ በጣም ደስ የሚል ግን እንዲህ አይነት ባል አለ ያውን እስቲ comment ላይ ጻፉልኝ። መቼም ኢትዮጵያ ውስጥ እንደ ናሆማ አይነት ባል አለ ካለ አለ ብላችሁ ጻፉልኝ። ያለ ስለማይመስለኝ ነው። እኔ እንጃ ብቻ እኔ እውነቴን ነው ማለት እንደዚህ የሚተሳሰብ በእውነቱ ካለ appreciate በእውነት በጣም ደስ ይላል። ግን ሁላችሁም አዳሞች እንደዚህ ለመሆኑ ሞክሩ። በጣም ነው ደስ የሚለው። እንግዲህ አስቡት የልብ ህመምተኛ ሆና ሁኝብኝ፣ እኔ ህመምሽ አይደለም የሚታየኝ ፍቅርሽ ነው ብሎ፣ ከዛ በኋላ ደግሞ እስካሁን ድረስ በዚህ ድራማ ላይ እንደ እንትና እንኳን እንደ ኪራ እንኳን አንዱ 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 ጋር አይልም። እንግዲህ ኪራ ምንም የሚወጣላት ነገር የለም፣ ግን እሱ ሌላ ሌላ ያንኝ በፊት ማለት ነው። አሁን እንኳን ማስታወስም ስለማይችል ተውት። በፊት ግን አንዱ ጋር አንዱ ጋር ይላል። ናሆማ ግን ምሩዬን ከያዘ በኋላ ተሰበሰበ። እንደዚህ ነው ወንዶች፣ ስብስብ በሉ። እና ከዛ በመቀጠል ግን የተፈጠረው ነገር እንግዲህ ምንድን ነው ካልን ጽዬ በጣም ተፍለቅልቃለች፣ በጣም ተደስታለች። የሌለ በቃ በጣም ነው ደስ ያላት በጣም። እና በጣም ታሳዝነኝ ግን ማናትኝ አሁንም አለምዬ ናት። አለምዬ እንግዲህ ጠርታ ሽቶ ምናምን አድርጊለት እንዳለችው ቅድም እንዳልኳችሁ እንዴ ይህ የሚሄደው ለስራ አይደለም እንዴ ስትላት ለስራ ነው ግን ቢሆንስ እንዴ ሽቶ ምንም አድርጊለት ያልሽውን ሰምተሽ ያልኩሽን ሰምተሽኛል አይደለ? አንቺ እንደሆነ መቼም በአንዱ ሰምተሽ በአንዱ ማፍሰስ ነው ስራሽ እያለች በቃ በጣም እያንቋሸሸቻት ነበረና እንዴ ግን አይበቃም እንዴ አለቻት። ምኑ ስትላት እኔን ማንቋሸሹ እንዴ ግን ለምን አይ እኔ እንግዲህ እንደሌላው እንዳልመስልሽ እኔ ጋ እኔ ልብ ዝም ብሎ መግባት የለም ምናምን ትላታለች። እኔ የምለው አለምዬ ብር ነው የፈለገችው ምንድን ነው የፈለገችው ከእሷ ልብ ለመገባት? ከዛ ደግሞ እኔ እንግዲህ ልግባ ትላታለች። ወደ እኔ ልብ አይገርምሽም ምናምን እያለች ታላግጣለች ማለት ነው። እና አለምዬ በጣም ነው የተጃጃለችው እውነት ለመናገር በጣም ማለት ነው። እና እስስት እንደዚህ ስትቅለሰለሽማ ሰው ትመስያለሽ ምናምን እያለች ማዋረድ። እንዴ እንደዚህ አይነት አማቶች ግን ምን ሆናችሁ ነው? የምር በጣም ነው የምታሳዝነኝ። የምር ማርያምን በጣም ነው የምታሳዝነኝ። ከዛ ናሆማ ገጠር ሊሄድ ሆነ እና በጣም በጣም ነው የምትናፍቀኝ፣ አሁን ራሱ ሳትሄድ እየናፈቀኝ ነው ምናምን ትለዋለች። ምሩዬና ናሆማ እንግዲህ ያላቸውን ፍቅር ሁላችንም የምናውቀው ነው ማለት ነው። እንግዲህ ጥሏት ሊሄድ ስለሆነ ነው እንደዛ የሆኑት። እንግዲህ ሰንዬ አለችላት ብሎ ነው እሱም እና በአሁኑ እንግዲህ ሁሉም ገጠር ሂያጅ ሆኗል ማለት ነው የዚህ part። ከዛ በኋላ ኪራና ፂ ተገናኙ ማለት ነው። ኪራና ፂ ሲገናኙ እንግዲህ በጣም ደስ በሚል መልኩ ማለት ነው። በጣም በቃ እናንተ ሀገራችሁ ግን ሲያምር ይለዋል ማለት ነው ቅዱሴ ለዴቫ። ዴቫ እንደገና ኪራ ደግሞ እንዴ ይህን ቦታ ግን እኔ የማውቀው ይመስለኛል ከዚህ በፊት ይላል ማለት ነው። እና ዴቭ ደግሞ እንዴ መተህ ታውቃለህ እኮ ይለዋል። እኔ እዚህ ሲለው ኧረ ስቀልድህ ነው እኮ ምናምን ይላል ማለት ነው። እና ኪራ እያስታወሰ ነው መጥቶ እንደነበር እንዴ እኔ ይህን ቦታማ ማቀው ማቀው ነው የሚመስለኝ ይላል ማለት ነው። ከዛ በኋላ ማን ይመጣል? ይሄ የጽናትን እጮኛ ወንድ እጮኛ የነበረው ሰውዬ ወንድም የሚያስፈራራት ሰውዬ ይመጣል ማለት ነው። ከዛ ቅዱሴ እኛ ከሩቅ ነው የመጣ ነው ብታይ በጣም ደክሞናል ይለዋል። የከተማ ሰው አይ ጥንካሬያችሁ እኮ ከሩቅ መጣችሁ እያለ ያላግጣል። እንዴ ከሩቅ መምጣት ጥንካሬ መለኪያ ነው እንዴ ይለዋል ማለት ነው ኪራም እና በዛብህ አሁን ከእንግዳ ጋር ነኝ አሳልፈኝ ይለዋል ማለት ነው። እና የቱ ነው ባልየው ይለዋል ማለት ነው። ዞሮ ዞሮ ከዛ በኋላ ሰውየውን አለፉት። ይሄ በዛብህ የሚባለው ሰውዬ ባይዘው በጣም ነገረኛ ሰውዬ ነው። ከዛ በኋላ ያንን አልፈው እንግዲህ ወደ ጽ ሄደዋል ማለት ነው። ጽዬም በጣም ነው የተደሰተችው፣ በጣም እጅግ በጣም ማለት ነው። እጅግ በጣም ተደስታለች እና ጽናት ተደስታለች ማለት ነው። ጽናት እንግዲህ የተደሰተችው በምንድን ነው? ኪራ ስለሄደላት ነው ማለት ነው። እንግዲህ ጽዬና ኪራ በመገናኘታቸው ደስ ያላችሁን like ማድረጋችሁን አትርሱ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። Like፣ subscribe ማድረጋችሁን አትርሱ ውዶችዬ። Bye bye። በሌላ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ።